የአገው ግምጃ ቤት ከተማ አስተዳደር ቢሮ፣ አዲሱ ቢሮ አሁን እየተገነባ ያለው ነው። እንግዲህ ሁላችሁም እንደምታስታውሱት የአገው ግምጃ ቤት ከተማ አስተዳደር በ2013 በጀት ዓመት የተቋቋመ አዲስና ገና ለጋ ዕድሜ ያለው ከተማ አስተዳደር ነው። ስለዚህም እንደ ተቋቋምን ጀምረን ወደ አምስት አመራር ነው የተቋቋመ የነበረውና ስራ የጀመርነው ቀጥታ በኪራይ ነው፣ ሆቴሎችን በመከራየት ማለት ነው። ስለዚህ ሆቴል ደግሞ መከራየት ከተማን እያስተዳደርክ ሆቴሎችን መከራየት ደግሞ ሌላ ከተማውን ማድከም ስለሆነ፣ ሆቴል አገልግሎት ዘርፍ ነው፣ አገልግሎት የሚሰጡ ተቋማት ስለሆኑ ምናልባትም ከመንግስት የተመደበልን በጀት የለም። በእኛ በምንሰበስበው፣ ከተማው በትንሹ በሚሰበስበው ሀብት ከተማውን ለማስፋት የግድ ሆቴሎቹ መለቀቅና አገልግሎት መስጠት ስላለባቸው ከምናገኛት ውስጥ ገቢ ወደ 10.6 ሚሊዮን ብር በጀት በጀተን ይህንን የምታዩትን ህንፃ እየተሰራ ነው ያለው። ሶስት ብሎክ ነው ያለው። በዚህ በኩል የሚታየው A የሚባለው ብሎክ ነው። ይሄኛው B ነው። በስተመጨረሻ ጀርባ ላይ ያለው C ብሎክ የሚባለው ነውና ምናልባትም እነዚህን ብሎኮች በ15 ወጣቶች፣ በተደራጁ ወጣቶች ነው እየተሰራ ያለው። ስለዚህ አሁን እንደምታዩት የግንባታውን ደረጃ ወደ 85 86% ላይ ነው ያለው። ኮርኔስ እና ሊሾ እየተሰራ ነው ያለው። ለጋ ዕድሜ ነው ያለው በነገራችን ላይ ይሄ ቢሮ ማለት ነው። 2 ወር አካባቢ ነው፣ ሰኔ መጨረሻ ነው የተጀመረው። 2 ወር እድሜ ነው ያለውና አንደኛ ሀብት ለመቆጠብ፣ ሁለተኛ ጊዜ ለመቆጠብ፣ በሌላ መንገድ ደግሞ መሬት ለመቆጠብ በዛ መንገድ ነው የተሰራው ማለት ነው። አው በአሁኑ የገበያ ሁኔታ ስታዩት 10.6 ሚሊዮን ብር ብረት አይገዛም፣ ለእጅ ዋጋም አይሆንምና እኛ በአግሮስቶን ነው የጀመርነው። ዘመናዊ ነው ህንጻው። ይሄ ገንዘብንም ይቆጥባል፣ ጊዜንም ይቆጥባል ማለት ነው። በህንጻ ቢሰራ በ2 ወር አሁን የደረሰበትን ደረጃ አይደርስም። አንደኛ፣ ሁለተኛ ገንዘብ በዚህ ገንዘብ ይሄን አንሰራም። በሌላ መንገድ ደግሞ እንዳያችሁት ሁሉ ቢሮ በመሀል ክፍት አለው፣ በጀርባም በፊትም በሁለት በኩል ነው ቢሮ ያለው ማለት ነው። መሀል ላይ አካፋይ ያለው፣ ይሄኛው በስተሰሜን በኩልም ቢሮ አለው፣ በዚህ በኩልም ቢሮ አለውና ይሄ ቦታ ሊቆጥብ የሚችል ነው የሚሆነው። ስለዚህ በዛ መንገድ እየተሰራ ነው ያለው። እንግዲህ አሁን እያሰብን ያለ ነው እኛ በዚህ ወር መጨረሻ አካባቢ ሁሉም ስራ ተጠናቆ ምናልባት በርና መስኮት ጨርሰን ጥቅምት ውስጥ እንገባለን ነው፣ ሁሉም ሴክተሮች ማለት ነው። ወደ 70 ክፍል ነው ያለው። አንድ አዳራሽ አለው። የምክር ቤት አዳራሽ አንድ አለው በዚህ በኩል የምታዩት። ከዚህ ውጭ አጠቃላይ በከተማ አስተዳደር አሁን የተፈጠሩትንም ቀጣይ የሚፈጠሩትንም የባለቤት መስሪያ ቤቶች በሙሉ ይይዛል ብለን ነው የምናስበው። እየተሰራ ያለው በገንዘብና ኢኮኖሚ በገንዘብ ጽሕፈት ቤት ስም እየተሰራ ያለው ነው የቢሮ ማለት ነው። በአገው ግምጃ ቤት ከተማ አስተዳደር ገንዘብ ቢሮ በገንዘብ ጽሕፈት ቤት በኩል እየተገነባ ያለ ቢሮ ነው ያለውና በጥሩ አፈጻጸም ነው ያለው። እግዚአብሔር የተመሰገነው እስካሁን በመጣንበት የገጠመን ያን ያክል ችግር የለም። ወጣቶችን በጥሩ መንገድ እየሰሩ ነው ያሉት። የዞን መሀንዲሶች እያማከሩ ነው። እዚህ ከተማና መሰረተ ልማት ያሉ መሀንዲሶች እያማከሩ ነው ያሉ። ለእነሱ በጣም ምስጋና ማቅረብ ፈልጋለሁ በገንዘብ ጽሕፈት ቤት ስም። በሌላ በኩል እንግዲህ ማህበረሰቡም እውነት ለመናገር አሁን በጣም ደስተኛ ነው። ሰው ይሄ አግሮስቶን የሚባለው አዲስ ስለሆነ ብዙ እንትን አልነበረውም፣ የሚፈርስ ነው የሚበሰብስ ነው የሚል ነገር ነው ያለውና በእርግጥ ማህበረሰቡም በጥሩ መንገድ እያገዘን ነው ያለው። አንድ ትንሽ የፈተነን ምንድን ነው ወቅቱ የቢሮ ቁሳቁሶችን በወቅቱ ማግኘት አልቻልንም። ከአግሮስቶን ከአዲስ አበባ ነው የመጣው። ሲሚንቶ እጥረት አለ። ሌሎችም ችግሮች ስላሉ እነዛም ሁሉ ተቋቁመን እየሰራን ያለ ነው። ስለዚህ የከተማው ማህበረሰብ በጣም ማመስገን እንፈልጋለን። ወጣቶችን በጣም ማመስገን እንፈልጋለን። መሀንዲሶችን ከዞንም ያሉትን ከዚሁ ከከተማ ያሉ መሀንዲሶችን በጣም እናመሰግናለን። በአጠቃላይ አመራሩን፣ ህዝቡን በጣም ነው የምናመሰግን። እናንተንም በዛ አጋጣሚ ይህንን የእኛን ስራ ለማየት እና ለህዝቡ ለማስተዋወቅ እዚህ ድረስ መጣችሁ ስለጠየቃችሁን በጣም ነው የምናመሰግን። ቅድም እንዳልኩት ሁሉ እንግዲህ በቅርብ ጊዜ ወደዚህ ቢሮ እንገባለን ብለን ነው እያሰብን ያለ ነው። መንገድ በዚህ በኩል አሰርተናል። በዚህ በኩል መንገድ አለው። እንግዲህ ጥሩ ቦታውም ጥሩ የሚባል ነው። መስመር አለው፣ ከመስመሩ ጥግ ስለሆነ በዛ መንገድ እየተሰራ ነው ያለው። በዛ አጋጣሚ እንግዲህ ቅድም እንዳልኩት እናንተንም ሌሎችንም እናመሰግናለን የሚል ማጠቃለያ ሀሳብ ነው ያለኝ።